የፌዴሬሽን ምክር ቤት ባካሄደው አስቸኳይ ጉባኤ ሁለት አጀንዳዎችን ለውይይት አቅርቧል። ምክር ቤቱ ስድስተኛ የፓርላማ ዘመን አንደኛ ዓመት ሁለተኛ መደበኛ ስብሰባ ቃለ ጉባኤን አጽድቋል። የደቡብ ኢትዮጵያ ክልል የመሆን የውሳኔ ሀሳብን በሁለተኛ አጀንዳነት መያዙን አፈ ጉባኤ አገኘሁ ተሻገር ለምክር ቤቱ አባላት ገልጸዋል።
የዛሬው አስቸኳይ ስብሰባ አጀንዳዎች በዋናነት ሁለት ዋና ዋና አጀንዳዎች ናቸው። አንደኛው የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባ ቃለ ጉባኤን ማጽደቅ ነው። ሁለተኛ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ ስድስት ዞኖችና አምስት ወረዳዎች ያቀረቡትን በጋራ ክልል የመመስረት ጥያቄ ላይ የምክር ቤታችን የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የሚያቀርበውን የውሳኔ ሀሳብ መርምሮ ማጽደቅ ነው።
የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሰብሳቢ አቶ ጥላሁን ከበደና የቋሚ ኮሚቴው ጸሐፊ አቶ ፍቅሬ አማን የስድስት ዞኖችና አምስት ልዩ ወረዳዎች በጋራ ክልል ለመሆን የሚያስችል ዝርዝር የውሳኔ ሀሳቡን አቅርበዋል።
ለክልል ጥያቄ ወይም ደግሞ ጥያቄዎችን ለማንሳት ገፊ ምክንያቶች በየአካባቢ የሚነሱ አልለማንም፣ አልተሳተፍንም፣ አልተጠቀምንም፣ ግልጸኝነት ይጎላል። ይህንን ለመፍታት በራሳችን ብንደራጅ የተሻለ ይሆናል ከሚል መንስኤ ጥያቄዎች እንደተነሱ ካረጋገጥን በኋላ ይህንን በዘለቄታው ለመፍታት በተለይ ለትክክለኛ ጥያቄ ትክክለኛ ምላሽ ሊሰጥ ይገባል። ከምርጫ ማግስት መሪው ድርጅትን መሪው ፓርቲና መንግስት ይመልስልን የሚል እምነት ጥሏል ህዝቡ። በጉባኤያችን ይህንን የወሰን ነው። ስለዚህ ህዝቡ ቶሎ እንዲመለስ ይፈልጋል። እንዲሁ ዘገየን በዘገየን ዋጋ እየከፈለን ነገ ላይ እንቆጫለን። ስለዚህ ይህንን በፍጥነት መሄድ ያስፈልገናልና ከዚህ አኳያ የቀሪው የህግ ጉዳዮችን በቅርበት በዋናነት እንግዲህ የሁለቱንም ጎን ለጎን የማስኬዱን ተግባር ጊዜ ሳይሰጥ ማስኬድ ይጠበቅብናል።
በጋራ የደቡብ ኢትዮጵያ ክልልን የመመስረት ጥያቄ ያቀረቡት በደቡብ ብሔር ብሔረሰቦች ክልል ውስጥ የሚገኙ የጌዲዮ፣ የወላይታ፣ የጋሞ፣ የጎፋ፣ የኮንሶ፣ የደቡብ ኦሞ ዞኖችና የቡርጂ፣ የአማሮ፣ የደራሼ፣ የባስኬቶና የአሌ ልዩ ወረዳዎች ጥያቄያቸው ሕገ መንግስታዊ መሰረት ያለውና አቀራረቡም ሕግን የተከተለ መሆኑን ቋሚ ኮሚቴው ተገንዝቧል። ከማንኛውም ተጽዕኖ ነፃ በሆነ መልኩ ገለልተኛ በሆነ በብሔራዊ የምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ የተከበረው ምክር ቤት የብሔራዊ ምርጫ ቦርድን እንዲወክልና ጥያቄውም የህዝብን ይሁንታ ስለማግኘቱ በህዝበ ውሳኔ ከተረጋገጠ በኋላ የህዝበ ውሳኔ ውጤት ሪፖርት ለተከበረው ምክር ቤት እንዲቀርብ፣ የደቡብ ብሔር ብሔረሰቦች ህዝቦች ክልል መንግስት የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤና የምክር ቤቱ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሂደቱን በቅርበት እንዲከታተሉ በማለት ቋሚ ኮሚቴው በሙሉ ድምፅ የተስማማበት ስለሆነ የተከበረው ምክር ቤት መርምሮ እንዲያጸድቀው ይህንን የውሳኔ ሀሳብ አቅርበናል።
ምክር ቤቱ አባላት መንግስት በጋራ ለመልማት ያስችላል ያለውን የውሳኔ ሀሳብ እንደሚደግፉና ምክር ቤቱም ይህንን ውሳኔ እንዲያጸድቅ ጠይቀዋል።
ከዚህ ውሳኔም በኋላ በእያንዳንዱ በህዝብ በሁሉም አካባቢ በክልል ደረጃ ህዝቦቻችን በደንብ ሁኔታውን እንዲረዱት እና more ወደ ልማታቸው፣ ወደ ሰላማቸው እና የዲሞክራሲ ግንባታ ስራቸው ላይ እንዲያተኩሩ፣ አብሮነታቸውን፣ ወንድማማችነታቸውን እንዲያጠናክሩ እዛ ላይ በርትተን የምንሰራ ይሆናል። የፌዴራል መንግስታችንም በዚህ ረገድ በቅርብ እየደገፈን ነው ያለው። ወደፊትም ባሉ ስራዎችም እንደዚሁ ተደጋግፈን እንሄዳለን። ይሄ አጀንዳ መዘጋት ያለበት አጀንዳ ነው። ለረጅም ዘመን ህዝባችን ውስጥ ከፍተኛ ጉዳት ያደረሰ ነው። በጣም ብዙ ዋጋ ያስከፈለ ነው። በዚህ ምክንያት እንደገና እያንጠለጠልን መሄዱም ብዙም ይጠቅማል ብዬ አላስብም። በአጠቃላይ ግን የሄድንባቸው መንገዶች በሙሉ እጅግ አስተማሪ የሆኑና ህዝቡንም በደንብ እንዲረዳ ያደረግንበት፣ ከመዋቅራችንም ጋራ መግባባት የደረስንበት እና ሰላማዊ ዴሞክራሲያዊ እነዚህ መርሆዎችን ስናስቀምጥ የትላንትን ላለመድገም ነው። Basically የትላንት ችግሮች ላለመድገም፣ ህዝቦቻችን ላይ ችግር አሉ ብሎ ሲያነሷቸው የነበሩ ነገሮች ወደፊት emerge በሚያደርጉ ክልሎች ላይም ያ ነገር እንዳይደገም በህግና በስርዓት እንምራው።
በሰዎች ፍላጎት ብቻ እንዳይሆን በሕግና ስርዓት ብንመራው ይሻላል በሚል በዝርዝር አንድ ሁለት ብለን ያስቀመጥንበት ሁኔታ ነው ያለው። ቀሪ ተግባቦት ያልተፈጠረባቸው አካባቢዎች ወደፊትም ቀሪ ስራ እንደምንሰራም ለተከበረው ምክር ቤት ለመግለጽ ነው። አመሰግናለሁ።
አንድ ላይ መሰባሰብ አለብን ብሎ ህዝቡ እንዲወስን ሲደረግ እጅግ በጣም ተለፍቶ ነው። ለዚህም ነው ቅድም እውቅና ይገባቸዋል ያልኩት። ከላይ ጀምሮ እስከታች ይህንን ሂደት የመሩ አመራሮች እውቅና ይገባቸዋል። ህዝቡም ደግሞ ትክክለኛ ጥያቄ ያለው የማደግ የመልማት ጥያቄ፣ የፍትሐዊነት ችግር በተለይ የደቡብ ክልል ቀድሞ በነበረው ደቡብ ክልል ውስጥ አንድ ላይ ክልል ሆነን ስንደራጅ ወይም ተደራጅተን በቆይንበት ቆይታ አልተጠቀምንም ብሎ አማሮ ሲያነሳ የነበረው ህዝብ በተለይም አብሮነትና የኢትዮጵያን አንድነት ስለ ሰላም በደንብ ለህዝቡ ተሰርቶ ህዝቡ ተቀብሎ ደግሞ ይህንን ውሳኔ መወሰን በመቻሉ ለህዝቡም ትልቅ ምስጋና ይገባዋል።
የበለጠ እንጠቀማለን ተብሎ ህዝቦች በምክር ቤቶቻቸው ወስነው ያቀረቡት ስለሆነ በዚህ መልክ ትኩረት ክብደት ተሰጥቶት ፈጥኖ እንዲታይና እንዲወሰን መደረጉን ውሳኔ ሀሳቡን እደግፋለሁ። እጅግ አድርጌ አመሰግናለሁ።
ህዝቦችን ባለቤት በማድረግ በሰል ያለ ውይይትን ረዘም ያለ ጊዜ ወስዶ አጥንቶ ህዝቦች በጣም ውስጣዊ አድርጎ ተወያይተው በፈቀዱትና በፈለጉት መንገድ እንዲደራጁ ይሁንታ ሰጥቶ እዚህ ላይ የመጣ መሆኑ የብልጽግና አካሄዳችንና ጉዟችን በእውነት ትክክለኛ መንገድ ላይ መሆኑን ያሳያል።
አሁን የመጣው የስድስት ዞኖችና የአምስት ልዩ ወረዳዎች ውሳኔ ቀጣይ በደንብ አድርገን ተጠቃሚነት ላይ፣ ተሳትፎ ላይና የህዝቡ መልማት ጥያቄ ላይ አትኩሮ በደንብ በጋራ ተያይዘን የምንሄድ ከሆነ በሰላማዊ አዲሱን ክልል የህዝቡን የመልማት ጥያቄ ልናረጋግጥ እንችላለን።
የደቡብ ኢትዮጵያ ክልል እንዲደራጅ የቀረበው የውሳኔ ሀሳብ በአብላጫ ድምፅ ጸድቋል። በቀጣይ 3 ወራት ውስጥ ህዝበ ውሳኔ እንደሚካሄድ ተገልጿል። ቀሪዎቹ ሀዲያ፣ ሀላባ፣ ከምባታ ጠምባሮ፣ ስልጤና ጉራጌ ዞኖች እንዲሁም የም ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦችና ህዝቦች ክልል በአንድ ላይ የሚቀጥሉ ይሆናል።